أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم يأن للذين آمنوا أن تخشع قلوبهم لذكر الله وما نزل من الحق ولا يكونوا كالذين أوتوا الكتاب من قبل فطال عليهم الأمد فقست قلوبهم وكثير منهم فاسقون. اعلموا أن الله يحيي الأرض بعد موتها قد بينا لكم الآيات لعلكم تعقلون. إن المصدقين والمصدقات وأقرضوا الله قرضا حسنا يضاعف لهم ولهم أجر كريم.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على إمام المرسلين نبينا محمد وعلى آله وصحبه أجمعين. هل تبدي المرأة زينتها للمرأة الكافرة أم لا የሚል ጥያቄ ተነስቷል። አንድ ሙስሊም ሴት ካፊር ለሆነች ሴት ጌጧን ማሳየት ትችላለችን? ወይንስ ባዕድ ከሆኑ ወንዶች መላ ሰውነቷን መሸፈን ግዴታ እንዳለባት ሁሉ ካፊር ለሆነችም ሴት መላ ሰውነቷን መሸፈን ያለባት የሚል ጥያቄ ተነስቷል። ይህን መስአላ በተመለከተ ذهب فريق من العلماء ከዑለማዎች ከፊሎቹ إلى أن المرأة لا يجوز لها أن تبدي زينتها لغير المسلمات የሚል አቋም አላቸው። ሁለት አይነት ሐሳብ አለው ዑለማዎች መካከል ማለት ነው። ራጂሑን እንመለከታለን። ከፊሎቹ ዑለማዎች ሙስሊም የሆነ ሴት አይፈቀድላትም ጌጦቿን ግልጽ ማድረግ ሙስሊም ለሆኑ ሴቶች እና ከወንድ ለሷ መሕረም ለሆኑት ወንዶች ካልሆነ በስተቀር ይላሉ። እነኚህ ሙስሊም ከሆኑ ሴቶች ውጭ ያሉ ሴቶች ጋር ግልጽ የምታደርግ ከሆነ ጌጦቿን ለባሎቻቸው ሂደው ይናገራሉና ሊአላ የሲፍነሃ ሊአዝዋጅህነ ለባሎቻቸው ሂደው ይናገራሉ። እባክህ ይቺ ሴት ስታምር እያሉ ይናገራሉና አይቻልም ያሏሉ። ማስረጃም አቀረቡ። ሊቀውሊሂ ተዓላ አው ኒሳኢህነ አላህ ስብሓነሁ ወተዓላ ሱረቱ ኑር ላይ ሴቶች ጌጦቻቸውን ግልጽ ማድረግ እንደሌለባቸው ሲናገር 12 ወንዶች ብቻ ሲቀሩ ከነኚህ ከ12ቶቹ ውጭ ማለት ነው። 12 የሚባሉት ውስጥ ወንዶችም ይገባሉ፣ ሴቶችም አሉ። ከነዛ ውጭ ለማንም ግልጽ ማድረግ አይፈቀድላቸውም ብሎ ተናግሯልና አሉ። ولا يبدين زينتهن إلا ما ظهر منها وليضربن بخمرهن على جيوبهن ولا يبدين زينتهن إلا لبعولتهن እያለ ከባሎቻቸው ወይም ከአባቶቻቸው ውጭ እያለ ከባሎቻቸው አባቶች ውጭ أو آباء بعولتهن እያለ ማለት ነው። ከአባቶቻቸውም ከአባቶቻቸው አባቶችም ውጭ እያለ 12 ቆጥሯል። እዚህ 12ቱ ውስጥ أو نسائهن የሚል አለ። أو نسائهن ከእነርሱ ለሆኑ ሴቶች ካልሆነ በስተቀር እንዳይገልጡ ብሏልና ይሄ የቁርአን አንቀጽ የሚጠቁመው አሉ أو نسائهن የሚለው والمراد النساء المؤمنات አማኝ የሆኑ ሴቶች ማለት ነው። አማኝ ለሆኑ ሴቶች ችግር የለውም፣ ጌጦቻቸውን ግልጽ ያድርጉ። ስለዚህ فيخرج من ذلك نساء المشركين من أهل الذمة وغيرهم ግብር እየገበሩ የሚኖሩ ከሃዲዎች ሴቶችም ይሁኑ ግብር የማይገብሩም ይሁኑ አጋሪ የሆኑ ሰዎች ሚስቶች ይወጣሉ፣ ሴቶች ይወጣሉ። በጥቅሉ ከሃዲያን የሆኑ ሴቶችን ለሆኑ ሴቶች ጌጦቻቸውን ግልጽ ማድረግ የለባቸውም የሚል አቋም አላቸው። انظر تفسير ابن كثير وتفسير القرطبي፣ እብኑ ከሲርና ቁርጡቢን መመልከት ይቻላል። بينما ذهب آخرون ሌሎቹ ዑለማዎች ደግሞ إلى جواز ذلك ይቻላል አሉ። إلى جواز ذلك ይቻላል። لا فرق بين المسلمة والذمية አሉ في النظر إلى المرأة ሴትን መመልከት በተመለከተ ሙስሊም ትሁን غير المسلمة እኩል ናቸው፣ አንድ ናቸው አሉ። ማስረጃ ሊያቀርቡ ነው፣ እንመልከት። መጀመሪያ ሴት ልጅ ሙስሊም የሆነ ሴት ولو في الدار እቤት ግቢ ውስጥ እንኳ ቢሆን عن الأجانب عن الرجال الأجانب ባዕድ ከሆኑ ወንዶች መላ ሰውነቷን መሸፈን ግዴታ እንዳለባት ልታውቅ ይገባታል። واجب على النساء المسلمات أن يحتجبن ولو في الدار عن الرجال الأجانب። እቤት ግቢ እንኳ ቢሆን ወንድ ባዕድ የሆነ ወንድ ካለ፣ ልታገባው የሚፈቀድላት የሆነ ባዕድ ወንድ ካለ መላ ሰውነቷን መግለጽ የለባትም፣ ዋጅብ ነው። እነኚህ 12 ሰዎች ሲቀሩ ولا يبدين زينتهن የሚለው ውስጥ 12 ናቸው የተጠቀሱት ሱረቱ ኑር ላይ ማለት ነው። ከነዛ ውጭ ያለ ወንድ ማንም ለማንም ጌጧን ግልጽ ማድረግ የለባትም። ከፊቷ ከመዳፏ ጀምሮ ማለት ነው። ጌጥ የሚባል ነገር ለሁለት ይከፈላል። مكتسب አለ፣ خلقي አለ። አላህ የፈጠረው ጌጥ አለ። እነ ፊት ማለት ነው፣ አፍንጫ፣ ጥርስ፣ አይን። እንደገና በራሷ ጊዜ ደግሞ እየገዛች ውበት ለመጨመር የምትገለገላቸው ጌጦች አሉ። ሁሉም ጌጧን ግልጽ ማድረግ የለባትም ነው። ሴት يحرم على المرأة أن تكشف وجهها لغير محارمها ከቤተሰቦቿ ውጭ ላለ ሰው ወንድም በተመለከተ ግልጽ ማድረግ ሐራም ይሆንባታል ነው። بل يجب عليها ستره كما يحرم عليها الخلوة بهم ባዕድ ከሆኑ ወንዶች ጋር ማግለል ሐራም እንደሚሆንባት ሁሉ ኸልዋ ሐራም እንደሚሆን ፊቷን ማሳየት፣ መዳፏን ማሳየት፣ ሌላውን ሰውነቷን ጌጦቿን ሁሉ ማሳየት ሐራም ይሆንባታል ባዕድ ለሆኑ ወንዶች ነው። እክትላጥም ሐራም እንደሚሆንባት ሁሉ ባዕድ ከሆኑ ሰዎች ጋር ወይም እጇን ማስቀመጥ للسلام في يد غير محرمها መሕረም ላልሆነ ሰው፣ ዘመድ ላልሆነ ሰው እጅ ላይ ለመዘየር እጇን ማስቀመጥ ሐራም እንደሚሆንባት ሁሉ ጌጧን ማሳየትም ሐራም ነው። የእሷን ጌጥ ወይም እሷን ሰውነቷን ማየት የሚፈቀድላቸውን ሰዎች ሱረቱ ኑር ላይ አላህ አስቀምጧል፣ 12ቶቹ ማለት ነው። طيب طرح الخمار ጉፍታን ወይም ሻርቧን ማስቀመጥ عند الكافرة ካፊራ ከሆነ ሴት ጋር አሉ فلا بأس ችግር የለውም ማለት صحيح ትክክለኛው ችግር የለውም አሉ። سواء كانت تاركة للصلاة እቺ ካፊር የሆነችው ሶላት የማትሰግድ ልትሆን ትችላለች። ማስረጃ ደርሶት ሶላት የማይሰግድ ሰው ካፊር ነውና ሙስሊም ነኝ ብትልም ሶላት ካልሰገደች ካፊር ነችና ይችም ሴት ትሁን አጠገቧ ያለችው ትክክለኛ ከሆነችው ሙስሊማ ሴት ጋር ያለችው ሶላት የማትሰግድም ትሁን أو يهودية ይሁድያም ትሁን أو نصرانية ነስራንያም ትሁን أو وثنية ጣዖት አምላኪም ትሁን لا حرج على المسلمة ሙስሊም በሆነ ሴት ላይ ችግር የለም። أن تراها الكافرة ካፊር የሆነ ሴት ብትመለከታት ነው። ولا تحتجب منها መሸፈንም የለባትም። هذا هو الصواب ትክክለኛውም ይህ ነው። ማስረጃ አለ፣ ማስረጃ እናያለን። وهذا هو الصحيح من قولي العلماء ዑለማዎች ሁለት አቋም አላቸው። ትክክለኛው ካፊር ለሆነ ሴት መሸፈን የለባትም ነው። መሸፈን ግዴታ የሚሆንባት إنما يكون عن الرجل الأجنبي ባዕድ ከሆነ ወንድ ብቻ ነው ማለት ነው። أما المرأة فلا። أو نسائهن የሚለው የቁርአን አንቀጽ ሱረቱ ኒሳ ያለው فالمراد نساء بني آدم በአጠቃላይ ሙስሊም የሆኑ ሴቶች ማለት ሳይሆን የአደም ልጆች በአጠቃላይ ሴቶች ማለት ነው የተፈለገው። فالمرأة لا يجب عليها أن تحتجب عن المرأة الكافرة ማለት ነው። ካፊር ከሆነ ሴት ሙስሊም የሆነ ሴት የመሸፈን ግዴታ የለባትም። ባዕድ ከሆነ ወንድ ብቻ ነው መሸፈን ያለባት።
الذي ليس بمحرم ለእሷ መሕረም ያልሆነ ወንድ ካለ ነው መሸፈን ያለባት ነው። أما المرأة فإنها من جنس المرأة ሴት ነች እሷም وإن كانت كافرة ካፊር እንኳ ብትሆን لا حرج على المسلمة ألا تحتجب عنها ካፊር ከሆነ ሴት ባለመሸፈኗ ወንጀል የለባትም፣ ምንም ችግር የለውም። ለዚህ ማስረጃ አኢሻ رضي الله عنها ያስተላለፈችው ሐዲስ አለ። أن يهودية دخلت عليها አንዲት የሁድያ መዲና ላይ መዲና በሚኖሩ ሰዓት አይሁዶች ማለት ነው። በነቢዩ عليه الصلاة والسلام ወቅት አኢሻ ጋር እቤት ገባች። دخلت عليها አኢሻ ጋር ገባች ቤት ማለት ነው። فذكرت عذاب القبر አይሁድየዋ ስለ ቀብር ቅጣት ተናገረች፣ ቀብር ውስጥ ቅጣት እንዳለ። ከዛም فقالت لها أعاذك الله من عذاب القبر አለቻት። አይሁድየዋ የሁድየዋ ለአኢሻ አላህ ከቀብር ቅጣት ይጠብቅሽ አለቻት። አኢሻ ነቢዩ عليه الصلاة والسلام ሲመጡ ጠብቃ ጠየቀቻቸው። የአላህ መልእክተኛ عليه الصلاة والسلام نعم عذاب القبر ብለው ተናግረዋል። ቡኻሪ ያለ ሐዲስ ማለት ነው። እዚህ የምንረዳው ምንድን ነው? የአላህ መልእክተኛ عليه الصلاة والسلام لم يأمر نساءه أن يحتجبن عن اليهوديات اللاتي كن في المدينة። መዲና ላይ ይኖሩ ነበረ አይሁዶች። ነቢዩ عليه الصلاة والسلام ሚስቶቻቸውን ተሸፈኑ ብለው አላዘዟቸውም። ولا غيرهن من الوثنيات ሌላም ጣዖታት የሚያመልኩ የነበሩ ከየሁድያት ውጭ የሆኑ ካፊራት የሆኑ ሴቶችን በተመለከተ ተሸፈኑ አላሉ። ولا نعلم ይላሉ أن امرأة من أزواج النبي صلى الله عليه وسلم أو بناته احتجبت عن امرأة كافرة ካፊር ከሆነ ሴት የነቢዩ عليه الصلاة والسلام ሚስት ሆና አንዷም ከነቢዩ عليه الصلاة والسلام ሴት ልጆቻቸውም ካፊር ከሆነ ሴት ተሸፍናለች የሚል ወይም ተሸፍነዋል የሚል አንድ እንኳ ማስረጃ አናገኝም። እንደውም ሙሽሪካ የሆነችን ሴት በተመለከተ في الصحيحين ያለ ሐዲስ አስማ ቢንት አቢ በክር رضي الله عنهما قالت قدمت علي أمي وهي مشركة في عهد قريش። ነቢዩ عليه الصلاة والسلام ከቁረይሾች ጋር ተስማምተው በነበሩበት ወቅት ከመካ የአስማ ቢንት አቢበክር እናቷ መጣች። የአስማ እናት ከመካ ሙሽሪክ ነች። እናቷን እርዳታ ልትጠይቅ ማለት ነው። ከአባቷ ጋር ነው የመጣችው። የአስማ እናት ከአባቷ ጋር ነው የመጣችው። فاستفتت رسول الله صلى الله عليه وسلم አስማ ነቢዩ عليه الصلاة والسلام ጠየቀች። ልስጣት ወይ? ወልዳ አሳድጋታለች፣ እናቷ ነች። ግን መስጠት የሚባል ነገር ልስጣት ወይ ብላ ጠየቀች። የአላህ መልእክተኛ عليه الصلاة والسلام نعم صليها አሉ። فقالت يا رسول الله إن أمي قدمت علي وهي راغبة ከጃይ ሁና ተቸግራ መጣች። أفأصلها ዝምድና ልቀጥል አለች። قال نعم صليها ብለው መልእክተኛው ተናግረዋል። ቡኻሪ ሙስሊም ያለ ሐዲስ ነው። ولم يأمرها أن تحتجب عن أمها ከእናትሽ ግን መሸፈን አለብሽ አላሏትም። لأنها كافرة ከሃዲ ነችና መሸፈን አለብሽ አላሏትም። ይህን በተመለከተ والقضايا في هذا كثيرة كلها دالة على أن ليس على المرأة المسلمة أن تحتجب عن المرأة الكافرة። ብዙ ክስተቶች ናቸው ያሉት። ሙስሊም ሴቶች ካፊር ከሆኑ ሴቶች ጋር የሚገናኙበት ተሸፈኑ መሸፈን አለባቸው ብለው ነቢዩ عليه الصلاة والسلام አልተናገሩም። የአላህ መልእክተኛ عليه الصلاة والسلام በዚህ መልክ አልተናገሩምና ማስረጃ የለም ነው። ይሄ ደግሞ ወንድና ሴቶች በመካከላቸው መጋረጃ እንዲኖር ያዘዘው ነገር ሸሪዓ ሴቶች ጋር አይገኝም። الحجاب إنما يجب بنص أو قياس። ሒጃብ ግዴታ የሚሆነው ዋጅብ የሚሆነው በነስ ነው። ሙስሊም ሴት ባዕድ ከሆነ ወንድ መሸፈን እንዳለባት ነስ አለ፣ ዋጅብ ነው። ግን ሴት ካፊር ከሆነ ሴት መሸፈን አለባት ለሚል ማስረጃ ያስፈልጋል። إنما يجب بنص لأن الحجاب إنما يجب بنص أو قياس ولم يوجد واحد منهما ነስም የለም ቅያስም የለም። ስለዚህ أو نسائهن የሚለው جملة النساء ነው። በአጠቃላይ አሉ በቃ በአጠቃላይ جملة النساء ነው። اللجنة الدائمة للبحوث العلمية والإفتاء ተጠይቀው نسائهن የሚለውን በተመለከተ والمراد بالنساء في الآية جميع النساء በአጠቃላይ ሴቶች ሁሉ ነው ብለዋል። المسلمات وغير المسلمات ብለዋል። ሙስሊሞችም ይሁኑ ሙስሊሞችም አይሁኑ በአጠቃላይ ሴቶች ማለት ነው። ከሴቶች ውጭ ነው ጌጦቻችሁን ግልጽ ማድረግ የማይፈቀድላችሁ። ለሴቶች ችግር የለም፣ ሙስሊሞችም ይሁኑ ሙስሊሞችም አይሁኑ ግዴታ አይሆንባቸውም ነው። ምን ያሉ ግን ዑለማዎች لكن إن حصلت الريبة من إحدى النساء الكتابيات ክርስቲያን ከሆኑ ሴቶች የምትጠራጠር ከሆነ ሙስሊም የሆነ ሴት وعلمت أنها تصف المرأة لزوجها ለባለቤቷ እንደምትናገረው ከተረዳች فإنه يمنع إبداء الزينة لها ግልጽ አታድርግ ይባላል። ለምን? አደጋ ላይ ልትጥላት ነውና ማለት ነው። አደጋ ላይ ልትጥላት ነውና የምትጠራጠር ከሆነ ግልጽ አታድርግላት ነው። አሊያ ዋጅብ አይደለም፣ ትክክለኛው ነው። هذا والله أعلم وصلى الله وسلم على نبينا محمد።